በአንደኛ ዮሐንስ መጽሐፍ ምዕራፍ 1 ላይ ያለውን ቃል እናወጣለን። አንደኛ ዮሐንስ ምዕራፍ 4 ከቁጥር 3 እስከ 4 በትርጉሙ መጽሐፍ አነባዋለሁ። እንደዚህ ይላል፣ ኢየሱስን የማይቀበል መንፈስ ሁሉ ከእግዚአብሔር አይደለም። እንደሚመጣ የሰማችሁት የክርስቶስ ተቃዋሚ መንፈስ ይህ ነው። አሁንም እንኳን በዓለም አለ። ቁጥር 4 እንደዚህ ይላል፣ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ እርሱንም አሸንፋችሁታል። ማንን? የክርስቶስ ተቃዋሚን መንፈስ። ሃሌሉያ። ምክንያቱም ይላል በእናንተ ውስጥ ያለው በዓለም ካለው ይበልጣል ይላል። ጌታ ኢየሱስ ይባረክ። ለዚህ ቃል እስቲ ብዙ እልልታ ብዙ ጭብጨባ እናምጣ። ከኛ ጋር ያለው ይበልጣል በሚል ነው። አጠገባችሁ በቀኝም በግራም ላለ ሰው ለሁለት ለሶስት ሰው ይህን መልእክት ንገሩት። ካንተ ጋር ያለው ከኛ ጋር ያለው ይበልጣል በሉት። በዓለም ካለው ይልቅ ከእናንተ ጋር ያለው፣ ከእናንተ ጋር ያለው፣ ከእናንተ ጋር ያለው የሚበልጠው ጌታ በእኔ ውስጥ አለ የሚል ሰው እስቲ ባለበት ቦታ ክብር፣ እልልታን፣ ጭብጨባን ያምጣ። ብዙ ሰዎች ብዙዎቻችን ይህን ቃል እናውቃለን። ነገር ግን ጥቂቶች በዚህ ቃል መገለጥ ውስጥ እንመላለሳለን። አማኝ ሲገባም ሲወጣም በሚሄድበት ስፍራ ሁሉ በምድር ባለው ቆይታ ጌታችን እስኪመጣ ወይ ወደ እኛ ወደ ጌታ እስከምንሄድ ድረስ በዚህ መረዳት በዚህ ቃል መገለጥ ውስጥ ሊኖር ይገባል። በዚህ ስፍራ ላይ ሐዋርያው ዮሐንስ እንዲህ ብሎ ተናገረ። ልጆች ሆይ እናንተ ከእግዚአብሔር ናችሁ አለ። አሸንፋችኋል። በዓለም ካለው ይልቅ ከእናንተ ጋር ያለው ይበልጣል። ስለዚህ ዓለምን እንዳትፈሩ፣ ጨለማን እንዳትፈሩ፣ የዲያብሎስን ስራ እንዳትፈሩ እያለ ነው ያለው። በዚህ ቃል መገለጥ ውስጥ ከሚኖሩ ሰዎች መሃል መዝሙር መጽሐፍ ምዕራፍ 23 ቁጥር 4 ላይ ዳዊት ብሉይ ኪዳን ላይ እንኳን ሆኖ አንድ ነገር ተናገረ። ስለ እግዚአብሔር አብሮነት ሲናገር እንደዚህ አለ። በሞት ጥላ መካከል እንኳን ብሄድ እርሱ ከኔ ጋር ነውና ክፉን አልፈራም አለ። ዳዊት ምን አለ? በሞት ጥላ መካከል እንኳን ብሄድ ምን አልልም፣ ክፉን አልፈራም። ሞት ባለበት ቦታ እንኳን ቢሄድ ቢመላለስ ሞትን የሚበልጥ ጌታ ከእርሱ ጋር ስላለ ክፉን ምን አልልም አለ፣ አልፈራም አለ። እስቲ ከኔ ጋር ያለው ይበልጣል በሉ። አንዳንዶች የሞትን ድምፅ ሰምታችሁ የመጣችሁ ዛሬ ምሽት በሚበልጠው ጌታ በዙሪያችሁ የከበበ የሞት ድምፅ ይበተናል፣ ይበተናል፣ ይበተናል። እዚህም ቦታ ላይ ሐዋርያው ሲናገር ምን አለ? ቁጥር 4 ላይ ቁጥር 3 ላይ ሲናገር ኢየሱስን የማይቀበል መንፈስ ከእግዚአብሔር አይደለም አለ። እንደሚመጣ የሰማችሁት የክርስቶስ ተቃዋሚ መንፈስ ይህ ነው አለ። የክርስቶስ ተቃዋሚ መንፈስ በሰው ውስጥ አድሮ በምድር ላይ አድሮ ክርስቶስን አይቀበልም። የክርስቶስ የሆኑትን ሁሉ አይቀበልም። ሁል ጊዜ ከነሱ ጋር ይዋጋል፣ ከነሱ ጋር ይጋጫል። ለዚህ ነው ሐዋርያውም ሲናገር ይህ መንፈስ በዓለም አለ አለ። የቱ መንፈስ? የክርስቶስ ተቃዋሚ መንፈስ። አንድ ነገር ስሙኝ፣ የክርስቶስ ተቃዋሚ የሆነ ሁሉ የእናንተ ተቃዋሚ ነው። ለምን መሰላችሁ? የክርስቶስ ስለሆናችሁ ክርስቶስን የሚቃወም መንፈስ እናንተን ይቃወማል። ነገር ግን ሐዋርያው ሲናገር ይህ መንፈስ በዓለም አለ፣ ነገር ግን አለ እናንተ ከእግዚአብሔር ናችሁ አለ። ከዛስ ምን ብሎ ተናገረ? እርሱንም አሸንፋችሁታል አለ። እስቲ አሸንፌአለሁ በሉ። ሃሌሉያ። ከዛ ቀጠለና በዓለም ካለው ይልቅ ከእናንተ ጋር ያለው ይበልጣል አለ። ሃሌሉያ። እስቲ አንድ ሰው ይህንን ቃል ከኔ ጋር ያውጅ። በዓለም ካለው ይልቅ ይበል። ከኔ ጋር ያለው ይበልጣል። በዓለም ካለው ሲል በዓለም ውስጥ ብዙ ነገር አለ። የጨለማው ዓለም አለ። የጨለማው ስራ አለ። በሽታ አለ፣ ኃጢአት አለ፣ ሞት አለ፣ የዲያብሎስ ስራ አለ። ነገር ግን ከነርሱ ሁሉ ከናንተ ጋር ያለው ጌታ ይበልጣል።
ዛሬ አንድ ምሽት በዚህ በቢሾፍቱ ምድር ላይ ሆኜ አውጃለሁ። በመተተኛው ዓለም ካለው ኃይል በላይ በአንተ እጅ ያለው ወንጌል ይበልጣል። በአንተ እጅ ያለው ቃል ይበልጣል። የዳንክበት ወንጌል ይበልጣል። እስቲ አንድ ሰው ቆሞ ከኔ ጋር ያለው ይበልጣል ይበል። ድገሙና አውጁት። የመጨረሻ በዓለም ካለው ይልቅ፣ በደብተራው ዓለም ካለው ይልቅ፣ በጨለማው ዓለም ካለው ይልቅ በአንተ እጅ ያለው ወንጌል፣ በአንቺ እጅ ያለው ወንጌል ይበልጣል፣ ይበልጣል። እስቲ አንድ ሰው እጁን ከፍ አድርጎ ከኔ ጋር ያለው ይበልጣል ይበል። በተለያየ አይነት ፍርሃት ውስጥ ያላችሁ ዛሬ ምስራች አለኝ። ጌታን አምናችሁ የቆማችሁ ከእናንተ ጋር ያለው የወንጌል ብርሃን ጨለማን የሚገፍ፣ አለቱን የሚሰነጥቅ፣ ተራራን ሜዳ የሚያደርግ፣ የዲያብሎስን ሥራ የሚያፈርስ፣ ሃሌሉያ። ዛሬ ይህንን ወንጌልም ያልተቀበላችሁ በጨለማ ውስጥ ያላችሁ ይህንን ድምፅ ስሙ። ይህን ወንጌል ያልተቀበለ ሁሉ በጨለማ ውስጥ ነው ያለው። ከዛ ጨለማ መውጣት የምትችሉት ይህንን ወንጌል በማመን ብቻ ነው። ያን ጊዜ በዓለም ካለው ሁሉ የሚበልጥ ኃይል ወደ ውስጣችሁ ይገባል። ወደ ውስጣችሁ ይገባል። ወደ ውስጣችሁ ይገባል። መጽሐፍ ቅዱሳችንን ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ስናወጣ የእግዚአብሔር ቃል ሲናገር እንደዚህ ይላል። በዛ ስፍራ ላይ አንድ የበራለትን ሰውና ያልበራለትን ሰው ትመለከታላችሁ። የበራለት ኤልሳ ነው። ያልበራለት ደግሞ የኤልሳ አገልጋይ ግያዝ ነው። ነብዩ የተናገረው ቃል አስቀድሞ ግያዝ እንደዚህ ስላለው ነው። በዙሪያው ባለው ከበባ ብዛት፣ በዙሪያ ባለው ወታደሮች ብዛት በጣም ተረበሸ፣ በጣም ታወከና እንዲህ አለ። ወደ እግዚአብሔር ሰው መጣና ወየው ጠፋን አለ። በቃ መጥፋታችን ነው፣ ዛሬ አናመልጥም አለ። ነብዩ እንዲህ ብሎ ተናገረ። ነብዩም አለ ከኛ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍራ። አንድ አማኝ ካለ ጮኸ አሜን ይበል። ከናንተ ጋር ያለው ከነርሱ ጋር ካለው ይበልጣል። እስቲ አንድ ሰው ጮሆ አልፈራም ይበል። ድገሙ እስቲ። ከበባ በዝቶባችሁ የመጣችሁ ዛሬ አንድ አዋጅ አለኝ። በሚበልጠው ጌታ ከበባችሁ ይበተናል። በሚበልጠው ጌታ በዚህ ምድር ላይ ያለ ጨለማ ይገፈፋል። የክርስቶስ ተቃዋሚ ይወድቃል። ቃሉን ስታነቡት የሶርያ ንጉሥ ኤልሳን ለማስገደል በጣም ብዙ ሰዎችን ላከ። ለአንድ ሰው በጣም ብዙ ሰው ተላከ። እነዛ ሰዎች መጡ፣ ከተማይቱን ከበቡ። ስለዚህ ግያዝ ሲመለከታቸው መጥፋታችን ነው አለ። ኤልሳ ይህንን ሰማና እንደዚህ አለ፣ አባት ሆይ የዚህን ብላቴና ዓይን እባክህን ክፈት አለው። አስቀድሞ ግን ከእነርሱ ጋር ካሉት ከኛ ጋር ያሉት ምን ይላሉ? ይበልጣል። አትፍራ አለው። ዓይኑ በተከፈተ ሰዓት በኤልሳ ዙሪያ ያሉትን የእሳት ሰረገሎች ተመለከተ ይላል። የአንድ ሰው መንፈሳዊ ዓይን በኢየሱስ ስም ዛሬ ይከፈት፣ ይከፈት፣ ይከፈት። በዚህ ምድር ያለ መተት አያስቆማችሁም። በዚህ ምድር ያለ ጨለማ አያስቆማችሁም። ትወርሳለህ እንጂ አትወረስም። ትገዛለህ እንጂ አትገዛም። ትበልጣለህ እንጂ አትበለጥም። ለምን ሲባል ከእነርሱ ጋር ካለው ይልቅ ካንተ ጋር ያለው። ወይኔ አንድ አማኝ ቢኖር ጮሆ አሜን ይላል። እስቲ አንድ ሰው ጮሆ ሁለት ጊዜ ይበልጣል ይበል። ድገሙ እስቲ። የመጨረሻ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ ሲናገር እንደዚህ አለ። ከኛ ጋር ስላለው ስለሚበልጠው መንፈስ ሲናገር እንደዚህ አለ። እርሱም አለ ዓለም የማያየውና የማያውቀው ነው አለ። ስለዚህ ሊቀበሉት የማይችሉት የእውነት መንፈስ ነው አለ። እናንተ ግን ታውቁታላችኋል። በእናንተ ውስጥ ስለሚኖር ከእናንተ ጋር ስለሚሆን ታውቁታላችኋል። ዓለም መንፈስ ቅዱስን አያውቀውም። ስለማያዩት አያውቁትም። ማንን? መንፈስ ቅዱስን።
እናንተ ግን አለ፣ እስቲ እኔ ግን በሉ፣ ከኔ ጋር ያለውን አውቀዋለሁ በሉ። በእኔ ውስጥ ይኖራል፣ ከኔ ጋር ይኖራል። ሃሌሉያ። ለዚህ ነው ኢየሱስ ምን አለ? ነገር ግን እናንተ ግን ታውቁታላችሁ አለ። በእናንተ ውስጥ ስለሚኖር ከእናንተ ጋር ስለሚሆን ታውቁታላችሁ አለ። አንድ የተቀመጠ ሰው ተነስቶ ከኔ ጋር ያውጇል። መንፈስ ቅዱስ ይበል፣ የሚበልጠው መንፈስ በሉ፣ በእኔ ውስጥ አለ በሉ፣ ከኔ ጋር አለ በሉ። ሃሌሉያ ሃሌሉያ። እስቲ አንድ ሰው ዘሎ ከኔ ጋር አለ ይበል። ድገሙ፣ ዝለሉና ከኔ ጋር አለ በሉ። በዚህ መረዳት ውስጥ ስትመላለሱ በሞት መሃል እያለፋችሁ ዘና ብላችሁ ትራመዳላችሁ። በዚህ መረዳት ውስጥ ካላችሁ በሞት ጥላ መካከል እየሄዳችሁ አትፈሩ። የጨለማ ስራ ከቧችሁ እንደሚወድቅ ታውቃላችሁ። አሜን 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 አሜን። እስቲ ከኔ ጋር ያለው ይበልጣል በሉ። ስሙኝ፣ ዛሬ ምሽት መንፈስ ቅዱስ ተናግሮኛል። እኛ እዚህ ቆመን እየጸለይን በምድሪቱ ላይ ያለ መተት፣ በምድሪቱ ላይ ያለ ጨለማ የእግዚአብሔር እሳት ከሰማይ ይወርዳል። ከኔ ጋር ያለ የሚበልጥ ኃይል አለ የሚል ሰው ጮሆ አሜን ይበል። አምናችሁ እዚህ ቆማችሁ ስትጸልዩ እዚህ ይዛችሁት የመጣችሁት ጉዳይ ብቻ አይደለም። ቤታችሁ ያለ ነገር ይፈታል። ሰፈራችሁ ያለ ነገር ይፈታል። ጨለማ ያሰረው ገመድ ይፈታል። ዲያብሎስ ያሰራው ሴራ ይበጠሳል። አንድ ትንቢት ልናገር። በዚህ ምድር ላይ ይህ የሚበልጠውን መንፈስ ይዘው የክርስቶስ ወንጌልን በኃይል የሚሰብኩ ይነሳሉ። ለብር፣ ለወርቅ፣ ለሀብት፣ ለዝና የማይኖሩ ክርስቶስን የሚሰብኩ፣ በገቡበት ክርስቶስን የሚገልጡ፣ የናዝሬቱ ኢየሱስን ወንጌል የሚሰብኩ በሚበልጥ መንፈስ ይነሳሉ፣ ይነሳሉ፣ ይነሳሉ። ምድሪቱን ይወርሳሉ እንጂ አይወረሱ። በዚህ በሚበልጠው መንፈስ የዲያብሎስ ስራ ከእግራችሁ በታች ይፈርሳል። የዲያብሎስ ስራ ስፍራው ከእግራችሁ በታች ነው። እስቲ አጠገባችሁ ያለውን ሰው የጠላቴ ስፍራ በሉት፣ ከእግሬ በታች ነው በሉት። አዎ፣ እባብና ጊንጡን ትረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ተሰጥቶኛል በሉ። አዎ፣ እባብና ዘንዶውን አንበሳውን ትረግጣለህ ይላል፣ ትጫማለህ ይላል። ዛሬ አንድ ሰው በሚበልጠው መንፈስ ይጸልያል። የሰንሰለት ጉልበት ይበጠሳል። የዲያብሎስ ስራ ይፈርሳል። የአዲስ ኪዳን አማኝ በሚገባበት፣ በሚተኛበት፣ በሚወጣበት፣ በሚሄድበት ሁሉ በዚህ መረዳት በዚህ መገለጥ ውስጥ ሊመላለስ ይገባዋል። ከዚህ በኋላ አንዳንዶቻችሁ ጠላት መጥቶ በራችሁ ላይ ክፉ ስራ ሲሰራ አትደነግጡ፣ ረግጣችሁ ታልፋላችሁ። ለምን ሲባል ከነርሱ ጋር ካለው ይልቅ ከኔ ጋር ያለው ይበልጣል። በስራችሁ ቦታ፣ በአገልግሎታችሁ ቦታ ስትከበቡ አትደነግጡም፣ አትፈሩም፣ አትናወጡም። ለምን ሲባል ቃሉ እንዲህ ይላል፣ ካንተ ጋር ያለው ካንተ ጋር ያለው